Perception is reality ምን ማለት ነው? Comment ላይ ያስቀምጡልኝ። በህይወታችን የምናገኘው ውጤት እኩል ይሆናል አስተሳሰባችን፣ አመለካከታችንና mindset ኣችን። በብዙ ቪዲዮዎቼ ማካፍለው እውነት ነው። ይህን እውነት የሚያሳይልኝ ቆንጆ ታሪክ በዚህ ቪዲዮ አካፍላችኋለሁ። እንዲሁም እይታችንና አመለካከታችንን እንዴት እናስተካክል በሚል ሶስት የመፍትሄ ሀሳቦችን በዚህ ቪዲዮ አካፍላችኋለሁ። በጣም መሳጭ ቪዲዮ ነው። አብራችሁን እስከ መጨረሻው ቆዩ። ቁም ነገርና ህይወታችሁን ማሳደግ የምትፈልጉ ቤተሰቦች like፣ subscribe፣ share ማድረጋችሁ እንዳትረሱ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ሰላም የሊቃውንት ቤተሰቦች፣ እንደምናላችሁ፣ እንደምንቆያችሁ። በአስተሳሰብ፣ በአመለካከትና በባህሪ እንድታድጉ የሚያግዟችሁን ትምህርቶች ይዤ ብቅ ብያለሁ። ዛሬም በዚህ ቪዲዮ perception is reality በሚል ሀሳብ ነው የጀመርኩት። Perception is reality በተደጋጋሚ mentor ኤ ከ5፣ ከ6፣ ከ7 ዓመት ጀምሮ የሚለኝን ሀሳብ ነው ያመጣሁላችሁ። ምን ማለት ነው የሚለውን እና እናንተ comment ላይ እንድታስቀምጡልኝ እላለሁ። ግን የሰው ልጅ በህይወት የሚኖረው ውጤት፣ የሚያገኘው ውጤት ቀጥታ ከእይታው ከአመለካከቱ ጋር እንደሚገናኝ በብዙ ቪዲዮዎች ያካፍላለሁ። ዛሬ ያን የሚያሳይልኝን አንድ ቆንጆ ታሪክ መጀመሪያ ላይ ያካፍላችኋለሁ። ምን ሆነ መሰላችሁ? በአንድ ወቅት አንድ ትልቅ የጫማ ፋብሪካ ወደ አውሮፓ ሀገር አካባቢ market research እንዲሰሩ ሁለት ሰራተኞቹን ወደ አፍሪካ ውስጥ ይልካል። አፍሪካ ውስጥ ወደ አንድ ሀገር ማለት ነው። ያ የጫማ ፋብሪካ ሀሳቡ ምንድን ነው? ቢዝነሱን ሊያስፋፋና አዲስ branch ኦችን ለመክፈት፣ አዲስ ፋብሪካዎችን ለመክፈት ገበያውን እንዲያዩለት ወደ አፍሪካ ሁለት ሰራተኞቹን ይልካል። እና perception ን የሚያሳየው story ው ምኑ ላይ ነው? የሁለቱ ሰራተኞች ካዩ በኋላ የመለሱት መልስ ነው። ወይም area ውን ካጠኑ በኋላ ስለ market ኡ ያወሩት ነገር ነው። እና ሁለቱም አሳሾች ወይም ሁለቱም ሰራተኞች ይመጡና ለረጅም ጊዜ ለ2 ሳምንት አካባቢ area ውን discuss ያደርጋሉ። ምን ያህል የጫማ ቢዝነስ የኛ ድርጅት እዚህ አካባቢ ቢከፍት አዋጭ ነው የሚለውን ካዩ ካጠኑ በኋላ ሁለቱም ለየብቻ ነበር ምላሻቸውን ለአለቃቸው የላኩት። እና አንደኛው ሰራተኛ ምን አይነት መልስ መለሰ መሰላችሁ? አፍሪካ ውስጥ መጥቶ ካየ በኋላ አብዛኛው ሰው ጫማ አይለብስም፣ በሰዓቱ ጫማ የለውም። እና ካየ በኋላ በጣም ተገርሞ "Wow፣ ይሄ ሀገር ለጫማ ቢዝነስ የሚሆን አይመስለኝም፣ ምንም አይነት ጫማ የሚለብስ ሰው የለም። ስለዚህ እዚህ ቢዝነስ ብንጀምር፣ እዚህ ቢዝነስ ብንከፍት I think ውጤታማ ምንሆን አይመስለኝም" የሚል conclusion አእምሮ ውስጥ ይሰራና ዞር ዞር ብሎም ሲያይ ተመሳሳይ ጫማ የሚለብስ ሰው ሲያጣ ለአለቃው በሁለተኛው ሳምንት ሪፖርት ያቀርባል። ምን ብሎ መሰላችሁ ሪፖርት ያቀረበው? አለቃውን ይደውልና "አለቃ፣ እዚህ አካባቢ ምንም አይነት ጫማ የሚለብስ ሰው የለም። ስለዚህ እዚህ መተን ቢዝነስ ከፈትን ወይም ጫማ ፋብሪካ ከፈትን ማለት ከሰርን ማለት ነው፣ አለቀልን ማለት ነው። ምንም ቢዝነስ አናገኝም፣ ገቢ revenue አይኖረንም" ብሎ ሪፖርት ያደርጋል ማለት ነው አንደኛው ሰራተኛ። እና አለቃውም የእሱን መልስ ይዝና እስቲ ቆይ አንዱ ወንድም ወይም አንዱም ሰራተኛ የላኩት አለ፣ እሱን ደግሞ check ላድርገው ይልና ያኛው ሰራተኛ ጋር ይደውላል። ያኛው ሰራተኛው ጋር ሲደውል ደግሞ ያም በራሱ እይታ ያገኘውን ሪፖርት ያቀርብለታል። የዛኛውን እይታ ምንድን ነው የሚለው? አገሪቱ ላይ አይቷል፣ አስሷል በደንብ፣ ጫማ የሚለብሰው የለም። ያን ካየ በኋላ ሁለተኛው ሰራተኛ ምንድን ነው ያለው? አለቃ አለው፣ እዚህ ሀገር ጫማ የሚለብስ ምንም አይነት ሰው የለም። እኛ እዚህ ሀገር ጫማ ፋብሪካ ብንከፍት ወይም ጫማዎቻችንን እዚህ መሸጥ ብንጀምር ትልቅ ገበያ ነው ያለው፣ ትልቅ market ነው ያለው፣ በጣም profitable እንሆናለን፣ በጣም ውጤታማ እንሆናለን ብሎ ለአለቃው ሪፖርት ያቀርባል። እና እንዳለውም የእሱ ሀሳብ ተቀባይነት አግኝቶ አለቃውም ፋብሪካውን ወደዛው አካባቢ ጀምሮ ሙሉ ለሙሉ successful የሆነ ቢዝነስን create ማድረግ ችለዋል። እና እነዚህ ሁለቱ story ዎች ወይም ሁለቱ ሰዎች እንግዲህ ሪፖርት ያደረጉት የራሳቸውን እይታ፣ የራሳቸውን አስተሳሰብና የራሳቸውን አመለካከት ነው። እና እያንዳንዱ በህይወት የምንኖራቸው ነገሮች በነገራችን ላይ እንዲህ ናቸው። ነገሮችን የምናይበት መንገድ፣ ነገሮችን የምንመለከትበት አስተሳሰባችን፣ እይታችን ውጤታችንን ይወስንልናል። ስለዚህ አንድ አይነት opportunity፣ አንድ አይነት አጋጣሚ ኖሮ በህይወት አንተ የምታይበት መንገድና አንቺ የምታይበት መንገድ ያን opportunity እንደ እድል እንድትጠቀሙ ወይም ደግሞ ፈርታችሁ እንድታቆሙ እንደሚያደርግ ማሳያ ናቸው። ስለዚህ እነዚህ ሁለቱ ሰዎች basically ምንድን ነው ያደረጉት? እይታቸውን ነው present ያደረጉት ለአለቃቸው። አንዱ ሰውዬ ምን ብሎ አሰበ? ጫማ ማያደርጉ ሰዎች መካከል እንዴት ጫማ ይሸጣል? እንዴት የጫማ ቢዝነስ እንጀምራለን ብሎ አሰበ። አንደኛው ደግሞ ጫማ የማያደርጉ ሰዎች ብዙ ስለሆኑ ጫማ ብናመጣላቸው ትልቅ ገበያ ይኖረናል ብሎ አሰበ። ሁለቱም perception ኣቸውን ነው present ያደረጉት። ዓለም ላይም በህይወትም in the world ም እንደዚህ ነው የምንኖረው። በነገራችን ላይ ይህን ቪዲዮ ስታዩ perception ኣችሁን ነው ፕሮጀክት የምታደርጉት። ያ perception ይህን ቪዲዮ ወስዳችሁ ወደ ውስጣችሁ አስገብታችሁ ራሳችሁን ፈትሻችሁ እንድታደርጉ ያደርጋችኋል። ያ perception ኣችሁ የተጣመመ ከሆነ ደግሞ scroll አድርጋችሁ ታልፋላችሁ፣ ወይም እንደማይጠቅም ነገር አይታችሁ ትተውታላችሁ። Everything your reality፣ reality ያችሁ ላይ የምታዩት ነገር ከ perception ጋር የተያያዘ መሆኑን እንዳትረሱ። በየትኛውም የህይወት መስክ መጠየቅ ያለባችሁ ጥያቄ ነው። የኔ እይታ ምን ያህል ትክክል ነው? የኔ እይታ ምን ያህል ውጤቴን በምፈልገው መልኩ እየወሰደ ነው? የኔ perception ምን ያህል successful እያደረገኝ ነው? የኔ እይታ ምን ያህል በትምህርቴ ውጤታማ፣ like you have to ask all the time። ስለዚህ perception is reality የሚለው ሀሳብ የሚመጣው ከዚህ ነው። ስለዚህ እናንተ ብትሆኑ በነዛ ሁለቱ ሰዎች ቦታ ያላችሁት የትኛው ሰው ናችሁ? ስለዚህ ፋብሪካውን እንድትከፍቱ፣ ወስናችሁ እንድታድጉ፣ ፋብሪካ ባለቤት እንድትሆኑና ወዲያውኑ successful እንድትሆኑ የሚያደርጋችሁ አይነት እይታ ነው ያላችሁ ወይስ ቁልፍ የሚያደርግ፣ ይሄ ለቢዝነስ አይሆንም፣ ለስራ አይሆንም ብሎ ነገሮችን እንድታቆሙ የሚያደርጋችሁ እይታ ነው ያላችሁ? That's what we call perception is reality። ስለዚህ እያንዳንዱ የህይወት area ኣችሁን በዚህ ቪዲዮ assess እንድታደርጉ እፈልጋለሁ። በጤና ምን አይነት perception ነው ያላችሁ? ጤናችሁን control የምታደርጉበት፣ አሪፍ health ላይ ያላችሁበት፣ ወደፊትም ያን create የምታደርጉበት ነው። ሱሳሱስ ነገር ላይ ምን አይነት perception ነው ያላችሁ? ስራ ላይ ምን አይነት perception ነው ያላችሁ? የሚያሳድጋችሁ ነው? ጽናት ላይ ምን አይነት perception ነው ያላችሁ? ጓደኝነት ላይ ምን አይነት perception ነው ያላችሁ? ቤተሰብ ላይ፣ like every የህይወት area ኣችን ላይ የሚገባ ነገር ነው perception ኣችን። ከዚህ ቪዲዮ just እንድትወስዱልኝ ደግሞ በጣም የምፈልገው ሀሳብ ምንድን ነው? ዙሪያችሁን ማየት አለባችሁ። ምን አለ አጠገቤ ያላየሁት perception የጋረደብኝ ነገር ብላችሁ መጠየቅ አለባችሁ ራሳችሁን። ብዙ በዙሪያችሁ ነገሮችን ባያችሁ ቁጥርና ነገሮችን የምታዩበትን መንገድ ስትቀይሩ እንደነዚህ ሁለቱ ሰዎች positive ወደሆነው ትሄዳላችሁ። ከሁለቱ ሰዎች አንዱ ትሆኑና እድሉ እንዳለ፣ opportunity ው እንዳለ ታረጋግጣላችሁ፣ ትጠቀሙታላችሁ ያን እድል ማለት ነው። በዚህ አጋጣሚ እኔ ደግሞ more ማተኮር የፈለግኩት ብዙ ጊዜ perception ኣችን negative ከሆነና እይታችሁን ማስተካከል ለምትፈልጉ፣ ለምሳሌ በዙሪያችሁ ያሉ ነገሮችን የምታዩበትን መንገድ አስተካክላችሁ ውጤታችሁን ማስተካከል የምትፈልጉ ሰዎች ደግሞ እነዚህን ሶስት ሀሳቦች recommend አደርጋችኋለሁ። Apply አድርጓቸው አደራ እባካችሁ። እኔ ሁሌ ቪዲዮቼ ላይ ማካፍለው action is the real measure of intelligence። ሁሌ ሊቅነት action ላይ ነው basically based የሚያደርገው። ተማሪዎች action ካልወሰዳችሁ አትምጡ ነው የምላችሁ፣ በግልጽ ነው የምነግራችሁ። ስለዚህ ይህን ቪዲዮም ስታዩ ወደ ተግባር ለመቀየር act ለማድረግ ነው። ስለዚህ እይታችሁን በዙሪያችሁ ያሉ ነገሮችን ለማስተካከል እይታችሁን ማስተካከል የምትፈልጉ ሰዎች እነዚህን ሶስት ሀሳቦች ማድረግ አለባችሁ። የመጀመሪያው አዎንታዊ አስተሳሰብን ተለማመዱ። ወይም ይሄ ጨለምተኝነት negativity የምንለውን አስተሳሰብ ማስተካከል አለባችሁ። በጣም የሰዎች እይታ these days ከብዙ ነገሮች አንጻር negative ነው። ለሚያዩት ነገር ሁላ የሚሰጡት ነገር ምላሽ negative ነው። በዛ ውስጥ opportunity ዎች ያመልጧቸዋል። ስለዚህ እናንተ ራሳችሁን perception ኣችሁን መቀየር ከፈለጋችሁ ነገሮችን የምታዩበት መንገድ positive ይሁን። Positivity ን ተለማመዱ። የሆነ ጉዳት ሲደርስባችሁ፣ የሆነ ነገር ስትሆኑ፣ የሆነ አጋጣሚዎች ሲገጠሙ እዛ ውስጥ የሆነን positive ነገር ሲያጋጥማችሁ የሆነን positive ነገር መፈለግን ተለማመዱ። Just focus on positive aspect። በቃ ብዙ negative ነገሮች በህይወት አሉ፣ ግን መለማመድ አለባችሁ። Negativity ው ላይ dwell አድርጋችሁ ሙጥኝ ብላችሁ ራሳችሁን ከመጉዳት ይልቅ perception ኣችሁን በማስተካከል ወደ positive ወደ ሆነው ነገር በማተኮር የተሻለ ውጤትን በህይወታችሁ score ማድረግ ወይም ማምጣት ትችላላችሁ። ቀላል አይደለም፣ ግን try it። በቃ ሰዎች ሲሰድቧችሁ የሆነ negative ነገሩን ተውና positive ነገር ፈልጉ። ዝም በሉ ማለት አይደለም ይሄ። ስትወድቁ፣ ቢዝነስ ላይ challenge ሲያጋጥማችሁ፣ ገቢዎች አይሆንም ሲላችሁ፣ እንትን ሲመጣ፣ የሆነ ነገር ሲሆንባችሁ ብቻ positively ነገሮችን ማየትን ተለማመዱ። በዛ ውስጥ perception ኣችሁን ወደ መቀየር፣ እይታችሁን ወደ ማስተካከል ውስጥ ትመጣላችሁ። በዛው ልክ ውጤታችሁ ይስተካከላል። የመጀመሪያው recommend ማድረጋችሁ ሀሳብ ያ ነው። ስለዚህ flourish አድርጉ ወይም positivity ን ተለማመዱ። Positive environment፣ ሀሳባችሁን ወደ positive ማጋደልን practice አድርጉ በህይወታችሁ። ሁለተኛው የተግባር ሰው ሁኑ። አደራ እባካችሁ ሁሌም እድሎች እንዳሉ ካያችሁ፣ ካረጋገጣችሁ፣ በዙሪያችሁ ያለው ነገር እይታችሁን አስተካክላችሁ ካመናችሁና ካወቃችሁት action ላይ በደንብ አተኩሩ። አደራ። ይሄ this time በጣም thinking የበዛበት time ነው። አሪፍ ነው፣ thinking ያስፈልገናል። ግን more of action ላይ dwell ብታደርጉ recommend አደርጋችኋለሁ። እኔ በህይወቴ ከወጣትነቴ ከልጅነቴ ጀምሮ action wise focus ማድረጌ በጣም ብዙ result ኦችን life ሰጥቶኛል። ዛሬም አሪፍ ነጥብ ላይ ራሴን እንድመጣ፣ አሪፍ ሁኔታ ላይ እንድመጣ እያገዘኝ ነው፣ ወደፊትም ያገዘኛል። ስለዚህ ሁኔታዎችን ላይ Alive አድርጓቸው። አእምሯችሁ ላይ ያሉ እድሎችን ወደ መሬት አውርዳችሁ practical ወደ ማድረግ ውስጥ በፍጥነት የሚገባ አይነት ሰው ሆኑ። ስለዚህ እነዚህ ሁለቱ ሰዎች ከ perception ኣቸው በተጨማሪ የሚለያቸው ይሄ ነው። Action wise ነገሮችን ማየታቸው፣ ነገሮች እንደሚደረጉ ማመናቸው በውስጣቸው opportunity ውን እንዲጠቀሙ ያደርጋቸዋል ማለት ነው። ስለዚህ ወደ ተግባር ነገሮችን የምትቀይሩ አይነት ሰዎች ከሁለቱ ሰዎች ራሳችሁን ለዩ። ወረኛ ነህ ወይስ የተግባር ሰው ነህ? በቃ በጣም እኔ የምወደው ሀሳብ ነው። ወረኛ ነህ ወይስ የተግባር ሰው ነህ? ምረጥ። በቃ ወረኛ ነህ ወይስ የተግባር ሰው ነህ? ምረጥ። በቃ የተግባር ሰው ሁኑ እባካችሁ። አደርጋለሁ ብላችሁ ማታደርጉ፣ እሄዳለሁ ብላችሁ ማትሄዱ፣ እነሳለሁ ብላችሁ ማትነሱ ምናምን ቃል አባይ አትሁኑ፣ ውሸታም ሰው አትሁኑ። ለራሳችሁ አእምሮ፣ ለራሳችሁ ሕሊና ስትሉ ስኬታችሁን የተጠማችሁ የተግባር ሰው ሁኑ። Action wise focus የሆናችሁ ሰዎች ሁኑ። Social media ላይም ስሩ፣ sales ም ስሩ፣ marketing፣ real estate ም ስሩ፣ የትኛውም ሐኪምም ሁኑ፣ መምህርም ሁኑ፣ በቃ success ን የተጠማችሁ የተግባር ሰው ሁኑ። ሌሎች ሲሳኩላቸው የምታዩና ቁጭ ብላችሁ የምታጨበጭቡ ሰው please አትሁኑ። ይሄን የሚያስተካክለው እይታችሁ ነው። በዚህ ቪዲዮ ብቻ እይታችሁ ከተቃና every moment እስከዛሬ ያሰባችኋቸውን ሀሳቦች ወደ ተግባር የምተገብሩ ሰው ትሆናላችሁ። ሊቁ ነው ያለው፣ ይሄን እንዳትረሱ። ሶስተኛ ላይ እጥረትን ወደ ገቢ ምንጭ ቀይሩ። በዚህ ታሪክ ባጭሩ ያያችሁት ነው። ሰዎች የሚለብሱት ነገር የሚለብሱት ጫማ የላቸውም። Lack ነው፣ ይሄ እጥረት ነው። ከዛ ውስጥ ያን opportunity አይታችሁ ቢዝነስ ማድረግ፣ ገንዘብ ማድረግ፣ ስራ ማድረግን ተለማመዱ። በዙሪያችሁ ምን አይነት ችግሮች አሉ? You have to look around. By the way እንደ ኢትዮጵያ ችጋራም ሀገር የለም እንደምታውቁት። በጣም ብዙ ችግሮች አሉ። በጣም ብዙ problem ኦች አሉ። እነዛን solve የምታደርጉበትን አይነት mentality እና mindset ገንቡ። ስለዚህ ጫማ ያለበሰው ሰው ስታዩ ጫማን ዲዛይን የማድረግ፣ create የማድረግ፣ የሆነ ሰው መጥፎ አለባበስ ለብሶ ስታዩ ያን አለባበስ የምትሸፍኑበትን የሆነ አሪፍ የ clothing brand ማምጣት፣ የሆነ ሰው በጣም በሆነ ነገር ሲያማርር ስትመጡ የሆነ system build ማድረግ፣ website build ማድረግ፣ የሆነ problem ን solve የሚያደርግን ነገር ተለማመዱ። ይሄ እነዚህ ሰዎችን ቢዝነስ ላይ ያደረጉት ይሄ ነው። እጥረትን ወደ ገቢ ምንጭ መቀየር ዋነኛ የሚፈልገው ነገር perception ነው። እይታን ማስተካከል፣ አመለካከትን ማስተካከል ነው። እነዚህ ሶስቱን ነገሮች ከ story ው ጋር አዳብላችሁ ከወሰዳችሁልኝ ይሄ ቪዲዮ ትልቁን success አግኝቷል ማለት ነው። ሊቃውንት ሊቅነት ነበርኩኝ። ሁሌ ራሳችሁን ማሳደግ የምትፈልጉ፣ በባህሪ መለወጥ የምትፈልጉ ከሆነ ይሄን channel subscribe አድርጉ። እንደዚህ አይነት ቻናል አይገኝም። ስለዚህ ራሳችሁን ማሳደግና መቀየር የምትፈልጉ ቤተሰቦች ሁሌ አደራ focus አድርጋችሁ ራሳችሁ ላይ invest እንድታደርጉ recommend አደርጋለሁ። ራሳችሁ ላይ invest እንድታደርጉ ደግሞ ምርጡ የ YouTube channel ሊቃውንት the Great YouTube channel ነው። Subscribe ማድረጋችሁን እንዳትረሱ። በቀጣይ አስተማሪ ቪዲዮ እመለሳለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። ቻው።